እንደ አማራ አሁን formal በሆነ በአዳራሽ የህገ መንግስት ማሻሻያ ቀርቦ ነበረ።
ትልቁ ነገር elite ስንሆን ደግሞ አንዳንድ ጊዜ ህዝብ የመናቅ መብት አለ።
አዴፓ፣ የያኔው አዴፓ በእነሱ ማዕከላዊ እንትንም አጽድቀውት ነበር። አብንም extraordinary constitutional change ብሎ ነበር። አሁን
ለተለዋዋጭ ሂደቶች ተግባራችንን የማስተካከል ፈተና አለ።
ሰልፍ ላይ ነበር። ከሰልፍ አሁን ጫካ ገብቷል።
አለመፈጸም ችግር ያመጣል።
ለአንድ ክልል ብለን ህገ መንግስት አናሻሽልም አይነት እንትኖች መጡና
በኋላ መንግስት አንዳንዶችን አጀንዳዎች ውሳኔ መርጦ ቢጥል፣ ባይቀበል ኮሚሽኑ ምን ማድረግ ይችላል?
ፖለቲካዊ ስርዓት ክሽፈት ካለ economic loss ያመጣል። Economic loss social decay ያመጣል፣ ማህበራዊ መበስበስ።
ህዝቡን ማዳመጥ ያዋጣል።
ያየኋቸው ነገሮች ስለነበሩ ብጠራጠር እንዳትፈርዱብኝ ወይ ደግሞ ልጅ ሁኜም ሊሆን ይችላል እንግዲህ። እና ክቡራን ኮሚሽነሮች 11ችሁም እጩ ሁናችሁ nominate ተደርጋችሁ ነው እጩነታችሁ የጸደቀው በፓርላማና አብዛኛውን ድምፅ ያገኘ ፓርቲ ባለው መንግስት ጸደቀና ቀጥታ በህዝብም አልተመረጣችሁም። Elected ሳይሆን nominated፣ then approval ኡ መጣና እንዲያው ምናልባት እኔ የመጣሁበት አካባቢ reflect ለማድረግ ማየው አለና እንደ አማራ አሁን formal በሆነ በአዳራሽ የህገ መንግስት ማሻሻያ ቀርቦ ነበረ። አዴፓ፣ የያኔው አዴፓ በእነሱ ማዕከላዊ እንትንም አጽድቀውት ነበር። አብንም extraordinary constitutional change ብሎ ነበር። አሁን ያኛው ጥያቄ ከአዳራሽ ወጣ፣ ሰልፍ ላይ ነበር። ከሰልፍ አሁን ጫካ ገብቷል እና ምናልባት once ጠቅላይ ሚኒስትራችን አስታውሳለሁ ለአንድ ክልል ብለን ህገ መንግስት አናሻሽልም አይነት እንትኖች መጡና እንደው ምናልባት እሳቸው በሚመሩት በዛ የእናንተ nomination approve መደረጉ ብጠራጠር እንደ ጤናማ ይዩልኝ ነው። ግን ምሰሩትን እያየሁ ወደ trust build ወደ ማድረግ ልመጣ እችላለሁ እና እንደው ህዝብ ደግሞ መጠራጠርም ቢያምን ጥሩ ነው ለሚኖረው የመንግስታዊ አሰራር እሱን ብታዩ ነው። ከዚህ ባሻገር ምናልባት ዋናው ምክክር ከመደረጉ በፊት አሁን ሀሳብ እየተሰባሰበ ነው። Priorities የሉንም ወይ መደረግ ያለባቸው? አስፋልት ከመስራታችን በፊት ጥርጊያ መንገድ ይሰራል እና priorities መካሄድ የለባቸውም ወይ? ለምን national dialogue ለምን አስፈለገን? Why national dialogue ስንል because of we are facing political system failure ነው። እንግዲህ እነ ፍራንሲስ ፉኩያማ በደንብ articulate አድርገውታል። ዶክተር ዮናስ እንግዲህ ከኔም በላይ በጣም እንትን ስለሆኑ መምህራችንም ስለሆኑ ፖለቲካዊ ስርዓት ክሽፈት ካለ economic loss ያመጣል። Economic loss social decay ያመጣል፣ ማህበራዊ መበስበስ፣ ወላጆቹን የሚያግት ሰውን ስንት ብር ያወጣል ባግተው የሚል ይሄ ከ political system failure ኡ የሚመጣ ነው እና የፖለቲካ ስርዓት ክሽፈት እንደ ሀገር ገጥሞናል። ይሄ የፖለቲካ ስርዓት ክሽፈት ገጥሞን እያለ national dialogue ደግሞ በባህሪው ሀገራዊ ምክክር አካታች መሆን አለበት እና በተለይ መጨረሻ ላይ የተናገሩ ክቡር ኮሚሽነር ቃላት አጠቃቀም ላይ አፈንጋጮች አሉ፣ ጫፍ የወጡ ያሉት እንደው ምናልባት facilitator ስለሆናችሁ ማላዘብ ለምን እንዲያ ካልናችሁ አይመጡም እኮ እና ጥያቄ ያላቸው ወንድሞቻችንም አሉ በማለት ማቅረብ ነው እንዲመጡ ማድረግ እና ከዚህ አንጻር ይሄን ማድረግ ምክንያቱም እነዛ በሌሉበት ይሄ ሀገራዊ ምክክር ተደረገ ማለት የሰኔ 24 1983 ኮንፈረንስ ሆነ ማለት ነው። ያኔ የዛኔቹ የፖለቲካ ቁመታሞች ያው ሶስቱ አንዱ አሁን ኤርትራ ውስጥ ነው። እነሱ ሌሎች ወደ 200,000 የሚሞሉ የፖለቲካ እስረኞችን አስረው አረጉ፣ ከሸፈ ማለት ነው። እና አካታች እንዲሆን ሀገራዊ ምክክሩ አካታች እንዲሆን እየተዋጋን ጦርነት እየተደረገ እንመካከራለን ነው። እንደው ጦርነቱ የሚቆምበት ሁኔታ የለም ወይ? ግጭቱ ላይፈታ ይችላል፣ ግን መንግስትን ብትጠይቁ እናንተ ጦርነቱ hold ተደርጎ እንጂ አሁን የትጥቅ ትግል ላይ ያሉ ሰዎች already አዳራሽ ላይ ሞከርነ፣ ሰልፍ ላይ ሞከርነ አልሆነም ብለው ነው ጫካ የገቡና እንዴት ሆነው ነው የሚመጡላችሁ ነው። አሁን እኔ እንዲህ በሳይንሳዊ እይታ ሳየው ግን ጦርነቱ ይቁምና እንመካከር አይነት ነገር ከመጣ የዛ አይነት mechanism ይኖራልና ለዛ root cause ኡን ማወቅ እና የትጥቅ ትግሎች ታጋዮችን ያላካተተ ምክክር አካታች አይሆንም፣ exclude የተደረገ አለ ማለት ነው። ያ ሲሆን ደግሞ እነሱን ወክለዋለን ብለው claim የሚያደርጉት ማህበረሰብ አለ። በሆነ አጋጣሚ ደግሞ ማህበረሰብ እነሱ ጋር ሆኖ ልታዩ ትችላላችሁ እና እነሱ ወከል ነው የሚሉትን ማህበረሰብ ጭምር የማግለል አይነት ሁኔታ ስለሚሆን አሁንም ይሄ አካታች ሳይሆን ሲቀር why Ethiopia is in a vicious circle of armed conflict and insurgency የሚለውን ጥያቄ አይመልስልንም። አሁንም ለሆነ ለ10 ዓመት ለ20 ዓመት የሚቆይ ሆኖ ደግሞ ይከሽፋል ማለት ነው። ለምን?
ደርግ ቤተ መንግስት ሆኖ ወንበዴ ያላቸው አካላት ናቸው መጥተው የያዙት። እና አሁንም እንደዛ ጽንፈኛ ምናምን ስንል ይመጡልናል ወይ ነው። እና አላ ህዝብ ተጠቅሞ ምናልባትም scholar ስለሆናችሁ እነኝን በደንብ እንትን ማለቅ እና ምንድነው ዋና እንትኔ dialogue ይሁን monologue ነው የሚሆነው። አልተካተቱም ማለት ከትግራይ ክልል፣ ከአማራ ክልል እና ቅድም ያልነው ኦሮሚያ ያሉ ወንድሞቻችን እንደዚህ ጫካ ገቡ የተባሉት ካልተካተቱ monologue ሊሆንብን ይችላል። እና traditional የሆነ national dialogue ሊሆን ይችላል፣ ካሉ ተወዳዳሪ ፖለቲካ ፓርቲዎች ጋርና ከሆኑ ተቋማት ጋር የምንመካከረው እንዳይሆን ማድረግ። እና ሁሉን ችግር ይፈታል ብዬ አላስብም national dialogue ኡ። ነገር ግን ምሰሶዎች ላይ አተኩሮ አሁን የዚህ ህንፃ column ኑ ይታየናል። እና አሁን የጾታ ጥያቄ፣ የአካል ጉዳተኞች ጥያቄ ብዙ አለ። ነገር ግን ኢትዮጵያ ውስጥ መሰረታዊ የሀገረ መንግስት ተቃርኖ ነው ያለው። እሱም ይወልደው ነው ሌሎቹ ሁሉ። አሁን አንድ ሴት በህግ እጦት አካባቢ ላይ ጦርነት ኑሮ ተደፈረች ማለት መሰረታዊ የሀገረ መንግስት ተቃርኖ ጦርነት ነው፣ ለድሃ ጦርነት ነው ህጻናት የሚሞቱት ምናምን። እና መሰረታዊ የሀገረ መንግስት ተቃርኖ ምሰሶዎች ላይ ካተኮርነ political history ያችንን ማየት ነው። ምናልባት emeritus ፕሮፌሰርም ስላሉ የኢትዮጵያን political history በደንብ አይቶ 19ኛው ክፍለ ዘመንም ሳይጀመር 16ኛው መሄድ ካለብን ሄደን፣ 17ኛው መሄድ ካለብን ሄደን፣ ወደ ኋላ ሄደን inclusive አድርገን እንድናየው እሱን ማየት። እና ያ ሲሆን ደግሞ አሁን ላይ የትጥቅ ትግል ያላቸው አካላት ጫካ ያሉ አሉና እንዴት ነው የነሱ ጥያቄ ከአዳራሽ ወደ ጎዳና ሰልፍ የወጣው፣ ከጎዳና ሰልፍ እንዴት ነው ጫካ የሄደው የሚለውንም በደንብ ጠይቆ ይሄን እንትን ማለት ያስፈልጋል ነው። እና ምናልባት አሁን እኔ እዛ የምኖርበትን አካባቢም ስለማየው ነው፣ lived experience ስላለኝ፣ ነገው የማያጓጓው ማህበረሰብ እየተፈጠረ ነው። የምር ለመናገር ነገው የማያጓጓው ወጣት በቃ ተስፋ የመቁረጥ ምናምን። እና ተስፋ የቆረጠ ሰው ደግሞ ምን ውስጥ እንደሚገባ ታያላችሁ። ቀድሞ ራሱን የሚገል ሰው አይነት ነገር፣ በቃ ሞቻለሁ እኮ ብሎ ሌላ እንትን የሚልበት። እና ይሄን በደንብ ማየት እና ይሄን ለማድረግ ደግሞ ነባራዊ ሁኔታውን በደንብ እንንካው። የእውነት ችግር ለመፍታት ከሆነ ለምንድን ነው ነባራዊ ሁኔታውን ማነካው? አሁን እናያለን፣ በአንዳንድ በግለሰብ ደረጃ ነው የሚናገሩ። In fact እንደ መንግስት በመንግስት communication አይደለም፣ ግን ከመንግስት ባለስልጣናት mainstream media national
Trust building እንደሚሰራ ማቀዱና ማንቀሳቀሱ ትልቅ የሚያስመሰግን መሆኑን አያለሁ። እንዳላችሁትም የሚደነቅ ስራ ነው። ጥሩ ወርዶ በቀበሌም በወረዳ ደረጃም በአንዳንድ ቦታ እስከ ክልልም ጥሩ እንቅስቃሴ መደረጉንም ስለማቅ ራሳችሁን ማድነቃችሁ ትክክል ነው። እኛም እናደንቃችኋለን። በጣም ጥሩ ነው። በተለይ ሀሳቦችን ማሰባሰብ ላይ ጥሩ ሄደዋል። ሀሳብ ደግሞ በጣም አስፈላጊ ነው። ለስልጣኔም፣ ለእድገትም፣ ለመስማማትም ሀሳብ በጣም ጥሩ ነው። ግን ችግሬ እነዚህ ሀሳቦች ከ interest ነው የሚመጡት። ፍላጎቶች አሉ። የሰው ፍላጎት ደግሞ ታውቃላችሁ ይለያያል፣ ይጋጫል። እነዚህ ጥያቄዎች፣ እነዚህ interest ኦች፣ የፖለቲካ interest፣ የኢኮኖሚ interest፣ even value ላይ ራሱ ይጋጫል። እሴቶች ራሳቸው የሚጋጩበት ሁኔታ አለ። ዝም ብሎ መሰብሰብ ከሆነ የእሱንም የእሷንም የእነርሱንም የሁሉንም ማሰባሰብ ስላለብን ዝም ብሎ መሰብሰብ ከሆነና consensus agreement የሆነ ሚዛናዊ የሆነና ሰው discuss ሲያደርግ okay የነገሌ ፍላጎት እንደዛ ነው፣ ይሄ መሆኑን አውቄያለሁ፣ የኔ ፍላጎት እንደዚህ ነው፣ so what መሀል ላይ የምንስማማበት አንድ ነገር ይሄ መሆን አለበት የሚባል ነገር ከሌለ ዝም ብሎ መሰብሰብ ከሆነ የመፍትሄ አካል መሆኑ ምን ያህል፣ በእርግጥ አንድ የማምነው ነገር አለ። የሆነ ቁርሾም ሊሆን ይችላል፣ የሆነ ነገር ጠባሳም ሊሆን ይችላል፣ የሆነ interest ም ሊሆን ይችላል። Aired ሲሆን፣ ሲሰማ፣ ሌላ ሰው ሲያዳምጠው relief ም ይመጣል። ስለዚህ በተወሰነ መልኩ tension ን፣ ስጋትን ይቀንሳል እንዲሁ መሰማቱ ራሱ። ግን መሰማት ብቻ በቂ ላይሆን ይችላል። ሀሳቦች መገራት አለባቸው፣ መስተካከል አለባቸው። እሱን እንዴት በምን አይነት ሁኔታ ነው እየተሰራ ያለው ላይ ትንሽ ግንዛቤ ባገኝ ደስ ይለኛል። ሁለተኛ፣ እስካሁን የተሰበሰቡ ሀሳቦች፣ እስካሁን የተሰበሰቡ አጀንዳዎች ዛሬ እንደው ገረፍ ገረፍ ተደርጎ የሚነገሩኝ መስሎኝ ነበር። So that የቀረ ነገር ምን አለ ብዬ እንዳስብ፣ so that የቀረ ነገር አለ ሀገሬን ወደፊት ማሻገር የሚችል ግን የቀረ ብዬ ለመጨመር መነሻ ይሆነኝ ነበር። ስለዚህ እንዳልተሟጠጠ አውቃለሁኝ። አገርን በሙሉ እንዳላዳረሰ አውቃለሁኝ። But yet እስካሁን የተሰበሰቡት ሀሳቦች በኢኮኖሚ ደረጃ፣ በፖለቲካ ደረጃ፣ በማህበራዊ ደረጃ፣ በቴክኖሎጂ ደረጃ በመሳሰሉት በየዘርፎቹ ብናቅና የቀረውን እያሰብንበት፣ እያሰፋነው፣ እያሻሻልነው መሄድ ብንችል። ሌላው ሀሳቦችን ሰብስቦ አደራጅቶ አሁን እንዳልኩት በየዘርፉ ከማቅረብ ጎን ለጎን እነዚህ ሀሳቦች፣ እነዚህ የፖሊሲ ሀሳብ ሊሆኑ ይችላሉ። መጨረሻ ላይ ህግ recommend ሊደረግ ይቻላል። ህገ መንግስት ሁሉ ወደ ማሻሻል የሚወስድ ሊሆን ይችላል። የምንሄድበት የሚኬድበትም አቅጣጫ በደንብ ስላልገባኝ ከድሮ ህገ መንግስት ኮሚሽንም ጋር አድርጌ የማይበት ሁኔታ ስላለ አካሄዱ እንዴት እንደሚሆን፣ የትኛው በህገ መንግስትን የትኛው recommend አድርጎ ያልፋል፣ የትኛው ሀሳብ ወደ ፖሊሲ ይሄዳል፣ የትኛው ወደ ተለያየ ህግ ይሄዳል የሚለው ሌላ መጨረሻ ላይ አንስቼ የማጠቃልለው ጥያቄ ነው። Consensus building እና መተማመንን በመፍጠር ረገድ ግንኙነቶች፣ ቅርርቦች፣ socialization ወሳኝ ናቸው። እንዲሁ ሀሳብ መለዋወጥ ብቻ ሳይሆን ጎን ለጎን ከምክክሩ ጎን ለጎን ህዝብን ከህዝብ ጋር፣ ቡድንን ከቡድን ጋር ለማስተሳሰር የሚደረጉ ስራዎች ምናልባት የኮሚሽናችሁ ዋና ተልእኮ ባይሆንም ሌላም አካል እየሰራው ቢሄድ ጥሩ ስለሚሆን እና የብዙዎቹ ስጋትም እዚህም እዛም አሁን የሚታዩ ግጭቶች ስለሚያስፈሯቸው፣ ለእኔ የኢትዮጵያ ዋና ችግር እሱ ነው ብዬ ስለማስብ፣ የፍላጎቶች፣ የተለያዩ ፍላጎቶች፣ የተለያዩ ቡድኖችና ግለሰቦች ፍላጎቶች ያለማሟላትና ያልተገሩ ፍላጎቶች መሆኑን ስለሚሰማኝ፣ ፍላጎቶች ከተስተካከሉ፣ በ value ና በእሴት መመራት ከመጣ ብዙ ነገር ስለሚስተካከልና በጣም ሰላማዊ ሀገር ስለሆንን ልንሆንም ስለምንችል፣ ስለዚህ ይህንን የህዝቦችን አንድነትና መተባበር፣ ፍቅር ለማስፋት የሚደረጉ ስራዎች ላይ ኮሚሽኑ ምን ምክር እየሰጠ፣ ምክንያቱም dialogue ስታረጉ፣ ስትመሩ፣ ስታወያዩ የምትሰሟቸው የአስፈላጊነቱ የምታያቸው የግንኙነቶች ሊኖሩ ስለሚችል በዛ ረገድ ምን ታይቷችኋል? ምን ማድረግስ አለብን ብላችሁ ታስባላችሁ የሚል ጥያቄ ማንሳት ፈልጌ ነው። አመሰግናለሁ።
ሂደቱ እስካሁን የገጠሙን ተግዳሮቶችና ስጋቶች ምንድን ናቸው የሚል ነው። እነዚህ ተግዳሮቶችና ስጋቶች አይቀረፉም፣ መፍትሄ አይገኝላቸውም ማለት ሳይሆን የገጠሙንን challenge ኦችና ከነሱ ጋር ያደረግነውም ትግል የሚገልጽ ነው። የእናንተም አስተዋጽኦና እርዳታ ያስፈልገዋል ለማለት ነው። So ኮሚሽኑ ከተቋቋመ ጀምሮ ብዙ ተግባሮችን አከናውኗል። ጓደኞቼ ይህንን ገልጸውታል። ቀላል የማይባሉ ስራዎችን ፈጽመዋል። እንዲሁ ዛሬ ስናወራው ቀላል ይመስላል እንጂ በጣም ከባድና ፈተና ሁሉ ያለው ነው። 11ችንም ከተለያየ ቦታ የመጣን ሰዎች ነን። ሀ ብሎ ከመጀመር እስከ ፐ ለመድረስ በደረጃ በደረጃ ብዙ ትግል አካሂደናል። በእኔ እምነት ዴሞክራቲክ መሰረት ጥሏል ይሄ grassroot participation አገራዊ ምክክሩ የሚል ከፍተኛ እምነት አለኝ። ከተግባርም ያየሁት ነው ለማለት ነው። ለመጀመሪያ ጊዜ የኢትዮጵያ ሕዝብ በቀበሌ፣ በወረዳ፣ በዞን፣ በክልል፣ በኋላም ደግሞ ቀጥሎ በብሔራዊ ደረጃ የሚያሳየው ተሳትፎና እስካሁን ያሳየው ተሳትፎ ግልጽነት፣ ለሀገሪቱ ከፍተኛ solution መፍትሄ ለማምጣት ያደረገው ጥረት እጅግ ምስጉንና ትምህርት የሰጠንና ያስደመመን ነው ብዬ ገምታለሁ። ከቀበሌ፣ ከወረዳ፣ ከዞን፣ ከክልል የተውጣጡ አርሶ አደሮች፣ አርብቶ አደሮች፣ ወጣቶች፣ ሴቶች፣ መምህራን፣ የአካል ጉዳተኞች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን፣ ልሂቃን፣ ታዋቂ ሰዎች፣ የመንግስት ሰራተኞች እና ኃላፊዎች፣ በአጠቃላይ የገጠርና የከተማ ህዝቦች በመመካከሩና በውይይቱ ላይ በግልጽ እና በቡድን በጋራ በእኩልነትና በአካታችነት ተሳትፈዋል። እስካሁን የደረስንበት ደረጃ ድረስ ለማለት ነው። እና ይሄ በኢትዮጵያ ታሪክ በእኔ እምነት የመጀመሪያው ነው። Somewhere in ጅጅጋ፣ somewhere in ሀረር፣ somewhere in ደቡብ ምዕራብ፣ somewhere in ሲዳማ፣ somewhere in any part of the country ህዝቡ በቀሰም በቀሲም ወጥቶ መሳተፉ፣ ሀሳቡን መግለጹ መሰረታዊ የሆነ ዲሞክራሲ ጥሏል ከሁሉም በላይ የሚል እምነት አለኝ። አመርቂ እና የሚያስደምሙ ውይይቶች ተካሂደዋል። አጀንዳዎች ተሰብስበዋል። ለብሔራዊ ምክክሮች ወኪሎች ተመርጠዋል። ከየዞኑ፣ ከየወረዳው፣ ከየክልሉ ማለት ነው። Except የአማራ፣ የትግራይ ክልል ከሁለቱ ገና ወደፊት ስራ ይቀረናል። ኦሮሚያ በቅርቡ ለማጠቃለል ለመጨረስ ጀምረናል፣ ለመጨረስ እንሄዳለን ማለት ነው። በዚህ ሂደት ውስጥ ብዙ አጥጋቢ ስራዎች ቢሰሩም ችግሮችና ስጋቶች አጋጥመውናል። ብዙ ችግሮችና ስጋቶች አሉ። በዚህ ውይይት ለግንዛቤ ያህል እንዲረዳ የገጠሙን ተግዳሮችና ስጋቶቹን ለመቅረፍ ያላሰለሰ ጥረት እንዳደረግን እንድታስቡ እንፈልጋለን። ጥረታችንም ይቀጥላል። ነገር ግን ይሄንን ከእናንተ አይነት audience ጋር መካፈሉ መፍትሄ ለማግኘትና የሸረሸሩ ችግሮችን ለመሄድ እጅግ ትልቅ አስተዋጽኦ ታደርጋላችሁ፣ ይጠቅመናል ከሚል ነው። በዚህ አጭር ጊዜ ሁሉንም ተግዳሮችና ስጋቶች በዝርዝር ማቅረብ ባይቻልም አንኳር አንኳሮችን ለማቅረብ ሞክራለሁ። በመጀመሪያ ስራችንን ለማከናወን ተጨባጩ ሁኔታ context ኡ ግጭትና ብዙ ችግር ያሉበት መሆኑ ነው። ከቦታ ቦታ አንዳንድ ቦታ እንደ ልባችን ለመሄድ፣ ሰዎችን ከቦታ ቦታ ትራንስፖርት ለማድረግ እነዚህ እነዚህ አይነት ችግሮች አሉና እነሱን ለመፍታት ከባድና ብዙ ጥረት አድርገናል። በሁለተኛ ደረጃ በተሰጠን የጊዜ ገደብ የመጨረስና ያለመጨረስ ችግር፣ ምክንያቱም የቀረን አሁን አነስተኛ ጊዜ ነው፣ 3 ወር ነው የቀረን። በሂደቱ ብዙ ፈተናዎችም ስለገጠሙን በተሰጠው ጊዜ የመጨረስ እየሮጥን ነው፣ እየተንደረደርን ነው። ግን ባንጨርስ ብንጨርስ የሚል ስጋቶችና ችግሮች አሉብን፣ ተግዳሮቶች አሉብን። ካልተጨረሰ በሚቀጥሉ 3 ወሮች ውስጥ ምን እናደርጋለን ከሚለው ጋር እየታገልን ነው። መፍትሄ የሚገኝ ይመስለኛል በእኔ ግምት። በተጨማሪ የኮሚሽኑ ተግባርና ኃላፊነትን በትክክል ያለመረዳት ችግር አለ። በብዙ ቦታ ስንሄድ ብዙዎቹ ኃላፊነቱና ግዴታውን በትክክል አያውቁም። ለምሳሌ እንደ ምርጫ platform ይጠቀሙበት የሚያስቡ አሉ። እንደ ሽምግልና ድርጅት ለማየት የሚሞክሩ አሉ። ይሄ የሀገራዊ ምክክር ኮሚሽን ነው። አካታች፣ ገለልተኛ፣ independent ነው። አዋጁን በደንብ ብዙ ሰው አይረዳው እና ከዚህ የተነሳ የሚገጥሙን አንዳንድ ተግዳሮች ይኖራሉ። እነሱን በተቻለ መጠን ለመፍታት ሞክረናል። ሌላው ሁሉን እንቅስቃሴዎች በጥርጣሬ አይን የመመልከት ሁኔታ አለ። Lack of trust እና ደግሞ አፍራሽ ኃይላት ወይም detractors መኖራቸው ነው። ሁሉ የሚሰራውን ነገር በጥርጣሬ ማየት ባህል አለ በተለያዩ ቦታዎች። በአብዛኛው በየወረዳው፣ በየክልሉ፣ በየቀበሌው ስንሄድ ያን ያህል ጥርጣሬ የለም። ግን በከተማው አካባቢ በ elite ኡ አካባቢ በተለይ ጠንከር ያለ ጥርጣሬ አለና lack of trust፣ ይሄንን በተቻለን መጠን ለመቅረፍ transparent ሆነናል። የምንሰራውን ስራ በግልጽ አከናውነናል። የብዙዎቹን ተሳታፊዎች ተሳታፊነት ሞክረናል። እንግዲህ በየጊዜው ደግሞ ይህንን trust በሂደታችን እየጨመርን እያረምን የሚስተካከል ካለ እያስተካከልን ለመሄድ ነው። Detractors ግን natural ሁሉ ቦታ detractors አሉ፣ አፍራሽ ኃይላት ሁልጊዜ ይኖራሉ። ያንንም ቀና በሆነ መንገድና በውይይት ያው olive tree ዘርግተን ለማስተካከል እንሞክራለን። ቀና ከሆኑ ቀና ነው። Detractor ሆኜ ቀና አልሆኑም ላለው ደግሞ ሊቀጥል ይችላል በዛው። ሁልጊዜ ቀና ነገር ያሸንፋል የሚል እምነት ይኖረናል። ለተለዋዋጭ ሂደቶች ተግባር ለማስተካከል ፈተና አለን። ለተለዋዋጭ ሂደቶች ተግባራችንን የማስተካከል ፈተና አለን። ለምሳሌ አንዳንድ ቦታዎች ላይ የሎጂስቲክስ ችግር ይኖራል። አንዳንድ ቦታዎች ላይ የሰዎች ትራንስፖርት መጥተው ተመልሰው የመሄድ ችግር ይኖራል። ተለዋዋጭ ሂደቶች በአካባቢዎቹ ስላሉ እነዛን ተለዋዋጭ ሂደቶች adjust ለማድረግ አንዱ የገጠመን ተግዳር ነው እና ያንን ለመፍታት ነው። አንዳንዶቹ የመዘግየት ችግሮች የሚመጡት ከዛ ይመስለኛል። ስለዚህ በተቻለ መጠን ያንን ለማድረግ እየሞከርን ነው። ግን ይሄ ተግዳር አለ። የፖለቲካ ቁርጠኝነት፣ political will እና የፖለቲካ በጎ ፈቃድ፣ political commitment ከሁሉም በኩል በሚፈለገው ደረጃ አለመኖሩ፣ ዳር ቆሞ የመመልከት፣ indifference የመሆን፣ ቅድም ዶክተር አምባዬ እንዳለው ይሄ የአገር ጉዳይ ነው። ይሄ የ survival ኣችን ጉዳይ ነው። ይሄ የመኖራችንና እንደ አገር የመቀጠላችን ጉዳይ ነው። ስለዚህ ለዛ indifferent መሆን አይቻልም። አገር ከሌለች፣ ኢትዮጵያ ከሌለች ሁላችንም የለንም። እንደው ረጋ ብለን ነገሮችን በጥሞና ማየት ያስፈልገናል። የተበታተኑ ሀገሮች የደረሱበትን ሁኔታ እና ተበታትነው ድራሻቸው ከጠፋ በኋላ ወዴት እንደተመለሱ ወዴት እንደመጡ ማየት ያስፈልገናል። በቂ የ historical መረጃ አለን ይሄንን። ስለዚህ እንደው የ political ቁርጠኝነት የግድ ለ political commitment ወገንተኝነት ማለት አይደለም። የፖለቲካ ቁርጠኝነት ማለት የሕዝቡን ሰላምና የሀገሪቱን አንድነት ጠብቆ ወደፊት በጋራ በአካታችነት ልንሄድበት ለሚችለው ቆረጥ ያለ ጠንካራ አስተዋጽኦ ለማድረግ ጥረት ማድረግ ማለት ይመስለኛል። ሌላው በቀጣይ በአጠቃላይ የገለልተኝነትና የአካታችነት ጉዳይ ጥያቄዎች ይነሳሉ። ገለልተኞች አይደላችሁም ወይም ብዙ ተሳታፊዎች ገለልተኛ አይሆኑም፣ አካታች አይደላችሁም የሚል አለ። To be honest እኔ እስካሁን ድረስ እንዳየሁት የምንችለውን ያህል ሁሉንም ሰው ለማካተት አድርገናል። እንደው በልመናም መልክ ቢሆን ያፈነገጡ ኃይላትንም ለመጥራት እና ያላደረግነው ሙከራ የለም። ይሄ ይቀጥላል። ስለዚህ በአጠቃላይ የገለልተኝነቱና የአካታችነቱ ጥያቄ መሰረታዊ evidence ካለው በግልጽ ወደ ድርጅቱ መጥቶ ማንኛውም ሰው ማስተናገድ እንችላለን። ግን ጥያቄው legitimate ጥያቄ ነው። ሁልጊዜ የሰው ተፈጥሮ ነው እና ገለልተኛ አይደላችሁም የሚል ጥርጣሬ ያለው ሰው ያን ገለልተኛ አለመሆን እንዲታረም በ evidence ማቅረቡ ሊጠቅመን ይችላል። ሌላው ከተጨባጭ ሁኔታ ጋር የማይታረቅ ውጤት የመጠበቅ አዝማሚያ አለን። Unrealistic expectation ማለት ነው። እሱን manage የማድረግ ችግር አለ። ምክንያቱም miracle ም ለማምጣት አይቻልም። ይሄ reality ነው። Real politics ነው በመካሄድ ላይ ያለው፣ real economics ነው፣ real social behavior ነው እና እንደው miraculous የሆነ ነገ የኢትዮጵያ ችግር በሙሉ በዚህ ውይይት ተፈቶ ሁሉ ነገር አልቆ አልጋ ባልጋ ይኮናል ማለት አይደለም። ግን ተባብረን ችግሮቻችን መፍታት እንችላለን። በሀገራዊ ምክክር አንኳር አንኳር ችግሮቹን ለመፍታት በጎ ፈቃድ አሳይተን ለዛ ታግለን ላለብን ይሄ መጋደል፣ የመናጨት፣ ወደኋላ የመቅረት፣ ከምርት ይልቅ ወደ ነፍጥ የማንሳት መንገዱን solve እናደርገዋለን። ይቻላል። አገሮች ያርገዋል። ይህንን ያላደረጉ ደግሞ አዝነው ተመልሰው እንደገና square one እንደገና ሰላም ለመፍጠር ይሞክራሉ። ስለዚህ ከዛ አንጻር እንድታዩት ነው። ሌላው በሚዲያ በኩል የነበሩና ሊኖሩን የሚችሉ ድክመቶች፣ የተሳሳቱና የተዛቡ መረጃዎች መሰራጨታቸው፣ misinformation and disinformation፣ አፍራሽ አስተያየቶች የሚፈጥሩ ችግሮች ናቸው። እነዚህን እየታገልን ነው። ሁላችሁም ልትረዱን ይገባል። እኛ የሰራነው ስህተት ካለ መታረም አለበት፣ እንድንታረም ልትረዱን ይገባል። ነገር ግን በ social media ው በሬ ወለደ በሬ ወለደ ብዙ ጊዜ የሚታይ ነገር ነው። Yellow journalism በጣም ብዙ ነው እና ከዛ አንጻር ችግር አለን። ያንን ችግር መጀመሪያ ስንጀምር የሚዲያና የኮሚኒኬሽን ጥንካሬያችንም ጀማሪዎች ስለነበር ነው። ከዛ እያደግን እያሻሻልን እያሻሻልን ሄደናል። Communication ኣችንም ጨምሯል። ብዙ የ communication እንትኖችም private ም public ም ረድተውናል። ነገር ግን ይህንን መቀጠል አለብን።
ብዙዎቹ misinformation ኖች ground የላቸውም። በእውነቱን ለመናገር ነው ያለው። ያሉም ከሆኑ ደግሞ እኛ ግልጽ ነን፣ መጥቶ መነጋገርና ማንሳት ነው። በኢሜይል ማድረግ ይቻላል፣ በቴሌፎን ማድረግ ይቻላል፣ በ personality ደግሞ ቀርቦ ማድረግ ይቻላል። ስለዚህ ከዛ አንጻር እንድታዩትና የእናንተንም ተሳትፎ በዛው መጠን እንድታጠናክሩልን ስለምንፈልግ ነው። ቀጥሎ የምክክር ባህላችን ያልዳበረ በመሆኑ ተሳታፊዎች በአብዛኛው የራሳቸው ችግር ላይ የሚያተኩሩና የሌላውን የመረዳት ውስንነት መኖሩ ነው። ወደ ሃይማኖት፣ ወደ ብሔር የማዘንበል አዝማሚያዎች፣ በራስ አካባቢ የማተኮር ሂደቶች፣ በተደራጀ መልኩ ቁልቁል የወረደን አንድ አቋም ሀሳብ ይዞ መሳተፍ ነው። ይሄ ይህን ያህል rampant ባይሆንም አለ። ለምሳሌ ይሄን አርጉ ተብሎ ከ headquarter ታች ድረስ የሚላኩ መልእክቶች አሉ፣ ገንቢ ያልሆኑ፣ ለስምምነትና ለመወያየት ሰርቶ ለመቀበል ሳይሆን ይሄ ይሄ እንዲፈጸም አይነት ለመወያየት open መሆን የሚጠይቁ ነገሮች ናቸው። ባህላችን ያልዳበረ በመሆኑ ነው። ይሄን ስል ግን በጣም የሚያስደምም በ grassroot level፣ በወረዳ፣ በቀበሌ፣ በዞን፣ በክልል ደረጃ በሚያስገርም አኳኋን አብዛኛው ህዝብ ግን የመቻቻልና ሰጥቶ የመቀበል፣ በግልጽ የመወያየትና ሀሳብ የማቅረብ ችሎታው በጣም የሚያስገርም ነው። ስለዚህ በ negative sense ሳይሆን እነዚህ ጉድለቶች ስላሉ እነዚህ ጉድለቶች መታረም እንዳለባቸው ለመግለጽ ያህል ብቻ ነው። በአጠቃላይ በሀገሪቱ በተለያዩ ቦታዎች ያለው የሰላም እጦት አንዱ ችግር ነው። ምንም obvious ነው። ይሄ ሁላችሁም የምታውቁት ነው። በአማራ ክልል፣ ኦሮሚያ አንዳንድ አካባቢዎች፣ በትግራይ የነበረው ግጭት፣ እነዚህ ከፍተኛ ችግር ፈጥረዋል እና እነሱን solve ለማድረግ ከባድ ትግል ላይ ነን። እንታገላለን፣ ወደፊት እንሄዳለን፣ ወደፊት እንራመዳለን የሚል እምነት አለን። የተለያዩ methodology ም እንሞክራለን፣ የተለያዩ አቅጣጫዎችም እናያለን። ሁሉም international community ም ሳይቀር፣ ቀይ መስቀልም ሳይቀር፣ ሌሎች neutral human rights agency ዎችም ሳይቀር፣ መንግስትም ሳይቀር፣ ግለሰቦችም ሳይቀር በሁሉ አቅጣጫ መፍትሄ ለማግኘት እንጣጠራለን። የእናንተ ቀና አስተዋጽኦ ደግሞ ይሄ ጥሩ ነው። ያለ cost ና ያለ ደም መፍትሄ ማግኘት ትልቅ ነገር ነው። ትልቅ achievement፣ constructive የሆነ ሂደት ለማካሄድ ይረዳናል ነው። የተወሰኑ የልሂቃን ክፍል ኮሚሽኑ ላይ ጥርጣሬ አላቸው። Elite skepticism፣ እሱ natural፣ መጠራጠር ይቻላል። አትጠራጠሩ ማለት አይቻልም። Evidence አምጡ ነው። ስትጠራጠሩ ይሄ በዚህ በዚህ ነገር fair አይደላችሁም አድርገን የሚል ከሆነ የዛ evidence ማምጣት፣ እኛም ለማረም ዝግጁ ነን። ደግሞ skeptics የሆኑትም ሰዎች ለመታረም ዝግጁ መሆን አለባቸው። ይሄ ሰጥቶ በመቀበል የሚደረግ ነገር ነው ማለት ነው። ሌላው የተወሰነ በአንዳንድ ተሳታፊዎች ላይ የሚደረግ ተጽዕኖ አለ። ይሄ በ group በማሰብ ነው። ለምሳሌ በሃይማኖት ተሳታፊዎች ላይ የሚደረግ ተጽዕኖ ሊሆን ይችላል። በፖለቲካ ፓርቲ ተሳታፊዎች ላይ የሚደረግ ተጽዕኖ ያለ፣ በነፃ የመሳተፍና በነፃ የመናገር፣ ነገሮችን አፍረጥርጦ የማውጣትና ተወያይቶ solve የማድረግ ችግሮች ይታያሉ አንዳንድ ቦታ። ይህን rampant ባይሆኑም አንዳንድ ጊዜ እነዚህን ስናይ እናርማለን፣ confront እናደርጋለን፣ እንወያያለን፣ solve እናደርጋለን። ሌላው ሂደቱ ከታች ወደ ላይ በሰፊው ተሳትፎ bottom up መሆኑ አንዳንድ ሊቃና ፖለቲካ ፓርቲዎች ችግር ነበራቸው። እኛ ተወያይተን እንደ political party፣ እንደ elite እኛ solve እናደርገዋለን የሚል፣ ይሄ process ጊዜ ይፈጃል። አሁን ያለን ችግር ብዙ ነውና እኛም መፍታት አለብን። As political parties or as groups እኛን ይወክላል ህዝቡ የሚል አስተሳሰብ አለን። ይሄ ጸረ ዲሞክራሲ ነው። Bottom up participation ኑ ለእኔ በኢትዮጵያዊነት እጅግ የኮራሁበት ነገር ቢኖር ሁሉም የህብረተሰብ ክፍሎች ሀሳባቸውን ገልጸው፣ digest አድርገው፣ የወሰደ ይውጣ የበላው ወጪ ይውጣ፣ ሀሳባቸውን ሰጥተው register ማድረጋቸውና አጀንዳ ማሰባሰባቸው ትልቅ ነገር ነው። ይሄ grassroot democracy ሀ ብሎ የሚጀምርበት አካሄድ ነው። ስለዚህ በዛ አይነት ብናየው ጥሩ ይመስለኛል። ሌላው ደግሞ በሌላ አንጻር የማታ ማታ ልሂቃን እንዳይቆጣጠሩት የሚል ስጋት አለ። ይሄ ሄዶ ሄዶ ልሂቃን ብቻ ይዛችሁ፣ የተወሰኑ ሰዎች ይዛችሁ የእነሱ አጀንዳና የእነሱ ውይይት እንዳይሆን grassroot participation ኑ በ representative አማካኝነት መቀጠል አለበት የሚል ነው። እሱ ትክክል ነው። እኛም ብንሆን ከየወረዳው ተሳታፊው ከቀበሌ ወደ ወረዳ፣ ከወረዳ ወደ ዞን፣ ከዞን ወደ ክልል እየተመረጡ የመጡ ሰዎች ናቸው። ስለዚህ ያንን address ያደርጋሉ የሚል እምነት አለን። ሌላው ኮሚሽኑ ሁሉን ነገር ማድረግ እንደሚችልና መስራት እንዳለበት መገመት ነው። ይሄ ስህተት ነው። ኮሚሽኑ የተወሰነ define የሆነ role አለው። ከዛ ውጪ define ያልሆነ role ኡ define ቢደረግለት ብዙ ጊዜ አጀንዳ ይቀመጥለታል። ይሄ ቢያደርግ፣ እንዲህ ቢሆን፣ እንዲህ ቢሆን። ኮሚሽኑ የተወሰነ በሕግና በአዋጅ የተሰጠው ኃላፊነት አለ። በዛ መልክ መታየት ያለበት ይመስላል። በዛ መልክ ነው እኛም የሚሄደው። በኮሚሽኑ ውስጥ ድክመቶችና በተቻለ እየታረሙ ለመሄድ የተደረጉ ሙከራዎች አሉ። ብዙ ድክመቶች ነበሩ ስንጀምር። እንደነገርኳችሁ 11 ነን። 11ኣችንም ከ11 ቦታ ነው የመጣነው። እንዲህ አይነት ነገር ኢትዮጵያ ውስጥ ተደርጎ አያውቅም። So ሀ ብለን ከሁሉም ነገር strategic plan በማውጣት፣ ፕሮፌሰር እንደነገሯችሁ፣ ዶክተር ዮሐንስ እንደነገራችሁ፣ ፕላን በማውጣት፣ expert ኦች በመቅጠር፣ ቢሮ በማቋቋም ሀ ብለን ነው የጀመርነው። ስለዚህ እንደው miraculously expert ኦች በዚህ በሀገራዊ ምክክር የኢትዮጵያን ችግር ለመፍታት ችሎታና እውቀቱ ሙሉ ለሙሉ ያለን ሆነን አይደለም የተሰባሰብነው። በሂደት ታግለናል፣ አሻሽለናል፣ ጥሩ ጥሩ ነገሮች አግኝተናል። የ international expertise ኦችን ጠርተን training ወስደናል። ቦታዎች ሄደን አይተናል። በዚህም በየክልሉ በየወረዳው ተሰማርተን ከሰዎቹ ከሀገራዊ ምክክር ከባህላችን ከሀገር ሽማግሌዎችም ወስደናል። ስለዚህ በተቻለ መጠን ድክመቶቻችን እያረምን ሄደናል። በሎጂስቲክስ የነበሩን ድክመቶች፣ በፋይናንስና በ security የነበሩን ድክመቶች በአብዛኛው ተቀርፈዋል የሚል እምነት አለኝ። በጥሩ ሁኔታ ሄደንበታል። ከዛ ውጭ ግን መሰረታዊ የሆኑ ስጋቶችም አሉ። እነዚህ ስጋቶች በመጀመሪያ መንግስት የመጨረሻውን ውጤት ሊተገብረው ይችላል ወይ? ይሄ ሁሉ ተለፋ፣ ይሄ ሁሉ ተሰራ፣ የመጨረሻው የጠበቅነውን ያህል ይሆናል ወይ የሚሉ ጥያቄዎች አሉ። እናያለና አብረን እየታገልን አብረን እየሰራን እናያለን። ይሄ ከመንግስት ብቻ የሚመጣ ስጦታ አይደለም። ይሄ የህዝብ ጥያቄ ነው። ህዝባዊ ጥያቄ እስከሆነ ድረስ ህዝባዊ ጥያቄውን ያላሟላ መንግስት ድክመት አለው ማለት ነው። ስለዚህ የህዝባዊ ጥያቄ በስራ ላይ እንዲተረጎም ሁላችንም አስተዋጽኦአችንን ማቅረብ አለብን። ጥያቄያችን ማቅረብ አለብን። መንግስት እስካሁን ድረስ በሙሉ ፈጽማለሁ ነው ያለው። ከዛ እስካሁን ያየነው deviation የለም። ካልተፈጸመ ግን የትልቁ ድክመት የመንግስት ነው የሚሆነው። ይሄ የመሰለ grassroot democracy participation ያለው፣ ለመጀመሪያ ጊዜ በኢትዮጵያ ታሪክ የተሰራ እንዲህ አይነት participation፣ እንዲህ አይነት ከየቦታው ከየሀገሩ ተወካዮች የተሳተፉበት ስለሆነ አደገኛም ነው አለመፈጸም። ስለዚህ በዚህ ደረጃ እናያለን እንግዲህ ውጤቱ። ግን ሙሉ እምነት አለኝ እኔ መንግስት ይፈጽማል። አንዳንዶቹ difficult የሆኑት ነገሮችን ምናልባት ላይፈጸሙ ከቻሉ bargain አድርጎ ነገሮቹን እንደ ማንኛውም ነገር solution ማግኘት ይኖርብናል። የአጀንዳውን ብዛት መስመር አስይዞ ተቀባይነት ያለው የአገራዊ ምክክር አጀንዳ ማዘጋጀትና በመጨረሻም ህዝባዊ ተቀባይነት ማግኘት እድሉ ምን ያህል ነው የሚሉ ጥያቄዎች አሉ። ብዙ ነው፣ እውነት ነው። በሺዎች የሚቆጠሩ አጀንዳዎች ናቸው ሰው ያሰባሰቡ። አንኳር አንኳር አጀንዳዎቹን squeeze ማድረግ ያስፈልጋል። እነዛን አንኳር አንኳር አጀንዳዎች ሆኖ አጀንዳ ለመቅረጽ፣ ለሀገራዊ ለብሔራዊ ውይይቱ አጀንዳ ለመቅረጽ ከባድ ስራ ነው። ለዛ የበለጠ ተግባራዊ አስተዋጽኦ ልታደርጉ የምትችሉት የእንደናንተ አይነቱ ስብስብ አንኳር አንኳር አጀንዳዎች ይመጣል። የተመረጡ፣ አገር ያከበራቸው፣ አገር ያመናቸው፣ ለሀገራቸውና ለሕዝብ የቆሙ ሰዎች አስተዋጽኦ ሊያደርጉ ይችላሉ። በዚህ ከባድ ጥያቄ ነው። አይጥ ወልዳ ወልዳ እንዳይሆን፣ ጭራው ቀረ ሲሉ እንዳይሆን የግድ ከባድ ጥንቃቄ እዚህ ላይ ማድረግ ይኖርብናል። ይሄ solid ጥያቄ ነው። Solve ለማድረግ ደግሞ ሙሉ ፈቃደኝነት በእኛ በኩል አለ። ሌሎች ተሳታፊዎችን በመጨመር አንኳር አንኳር አጀንዳዎችን በመቅረጽ በአማካሪዎቻችን፣ በኮሚሽነሮቻችንና በሌሎች በምንፈልጋቸው ተጨማሪ አማካኝነት ሁሉንም አሰባስበን solve እናደርገዋለን የሚል እምነት አለኝ። ሌላው በኮሚሽኑ ላይ ስጋትና ጥርጣሬ ያላቸው መኖራቸውና ኮሚሽኑ ምን ያህል ነፃ ነው፣ ምን ያህል ገለልተኛ ነው፣ ቅድም ጠቅሼዋለሁ፣ የሚሉ ጥያቄዎች መነሳታቸው ትክክለኛ ነው። ማስረጃ ማቅረብ ነው እንጂ ጥያቄው ትክክል ነው። 11ኣችንም ከ11 ቦታ ነው የመጣነው። የምንችለውን ያህል እየሰራን ነው። እኔ እስከማምነው ድረስ ይሄ ኮሚሽን ገለልተኛ ነው የሚል አንገቴን እሰጣለሁ። ነገር ግን አይ ገለልተኛ አይደለም በዚህ በዚህ ምክንያት የሚል ካለ ለኮሚሽኑ አምጥቶ እኛ open ነው፣ እንነጋገር።
ምንም ሳይቀረን በግልጽ እንነጋገራለን። ይሄን ነገር በስብሰባችን በ minute ኦቻችን ይገለጣል። ስለዚህ በዚህ አንጻር እንድታዩልን እንፈልጋለን ማለት ነው። የጸጥታ ችግር security፣ የተሳፋሪዎች ደህንነት safety በአንዳንድ ቦታዎች መታየታቸውና እነሱን ለመቅረፍ በቂ እርምጃ አለመወሰዱ የሚያነሱ አሉ። ግን we did በተቻለ መጠን progressively የራሳችን security analyst ኦች በመቅጠር፣ በየቦታው ሄደው አሰሳና ሪፖርት እንዲያቀርቡ በማድረግ፣ በየቦታ የየራሳችንን ስራ በመስራት፣ ከመንግስትም ከክልሎችም አስፈላጊ የሆነውን ድጋፍ በመጠየቅና በማግኘት ሄደንበታል። So ግን መንግስትም solve ያላረጋቸው፣ አካባቢ solve ያላረጋቸው security problem ኦች አሉ። እነሱን እንደ ሁኔታው ይዞ መሄድ ነው። እንግዲህ ሁልጊዜ እንቅልፍ ተፈስቶ ሳይተኛ አዳርም ውይይታችን እያካሄድ ታጣቂ ኃይሎችም ወደ ምክክሩ መጥተው በምክክሩ እንዲሳተፉ፣ ችግሮቻቸውንም እንዲያስረዱ፣ ለህዝቡ እንዲገልጹ፣ ህዝቡ መፍትሄ በመፈለግ መንግስትም መፍትሄ በመፈለግ እንዲተባበር መስራት ያለብን ጉዳይ ነው። በዚህ መቀጠል አለብን። ሌላ ሁሉ ነገር በዚህ ምክክር ሂደት ይፈታል ብሎ የማመን ጥያቄና ችግር ደግሜዋለሁ፣ extreme አስተሳሰብ ይሆንብናል። በተቻለ መጠን የሚቻለውን ለመፍታት ነው እንጂ የኢትዮጵያ ችግር ሁሉ በዚህ ሀገራዊ ምክክር ይፈታል የሚል እምነት የለኝም። መንግስት ይህን ኮሚሽን ያቋቋመው ያለውን status quo ለማስቀጠል ነው። የመንግስት መጠቀሚያ ናችሁ፣ ቅቡልነታችሁ፣ ተጠያቂነታችሁ ወዘተ የሚሉ ጥያቄዎች አሉ። በግልጽ ለመናገር ነው ይሄን የምናገረው። የሚደበቅ ነገር አለ። ይሄ ብዙ የሚሉ ሰዎች አሉ። በሚዲያውም ይላሉ። አንዳንዱ ጫፍ ይዞ የሚሮጥ መዓት ነው እና መንግስት በእኛ ምንም መጠቀም የሚችል ሰው አይመስልም። አብዛኞቻችን ስራችንን ጨርሰን ጡረታ ያለን ሁለት ወይ ሶስት ለመንግስት የሚሰሩ ብቻ አይደለም ውስጣችን ያሉ እና የምንችለውን ያህል እስከማውቀው እና እስከምናውቀው ድረስ በተቻለ መጠን courageous በሆነ መንገድ እንወያያለን። ያለንን አቅም ተጠቅመናል። Evidence አለኝ የሚል ሰው ደግሞ welcome። ነገር ግን ነፃነታችንን compromise አድርገን አናረግም፣ አርጉም ተብለን አናውቅም። ይሄ እንግዲህ በግለሰቦች ደረጃ ያለንን ጥርጣሬ ብናደርግ ሌላ ነው። ግን እኛ ያው ያቋቋሙ ለ status quo ነው የሚለውን አንቀበልም። Genuine ውይይቶች ተደርገዋል። ነገሮች አጀንዳዎቹን በምንመለከት ተፍረጥርጠዋል። አሁን በቀደም ወላይታ ነበርኩ። በአብዛኛው ከመንግስት ጥያቄ ውጭ የህዝብ ጥያቄ፣ የዲሞክራሲ ጥያቄ፣ የመብት ጥያቄ፣ የልማት ጥያቄ ናቸው የሚነሱ ጥያቄዎች። እነዚህን status quo ለመጠበቅ ነው ብትሉ የማይሆን መሳቂያም ነው የምንሆነው። በጣም በጣም depth ያላቸው ትልቁ ነገር elite ስንሆን ደግሞ አንዳንድ ጊዜ ህዝብ የመናቅ መብት አለ። እኔ ያስደመመኝ ነገር በህይወቴ ህዝቡ የሚናገረውን ያውቃል። በአብዛኛው የከረረ organize የሆነ ኃይል ሊኖር ይችላል፣ ግን ህዝቡ የሚናገረውን ያውቃል። ህዝቡን ማዳመጥ ያዋጣል። የህዝቡን ጥያቄ መመለስ ያዋጣል። በዚህ ደረጃ እኛ የሚያስደምም ትምህርት ወስደናል። በዚህም ደግሞ ትልቅ ትምህርት ነው ያገኘነው። እኛም የምንችለውን ያህል አስተዋጽኦ ለማድረግ ሞክረናል። እነዚህ በቴፕም የተቀዱ ናቸው። እነዚህ ውይይቶች የሚደበቁ አይደለም። በቴፕ የተቀዱ ውይይቶች ናቸው። Evidence ሊቀርብባቸው የሚችሉ ውይይቶች በግልጽና በአካታችነት የተደረጉ ውይይቶች ናቸው። ከምክክሩ በኋላ መንግስት አንዳንዶቹን አጀንዳዎች ውሳኔ መርጦ ቢጥል፣ ባይቀበል ኮሚሽኑ ምን ማድረግ ይችላል? እናያለን። ኮሚሽኑ ማስፈጸም ኃላፊነት አለበት፣ መንግስት እንዲፈጽመው ማለት ነው። ባይፈጽም የመንግስት ትልቁ ስህተትና ውድቀት ነው። ይሄ normal ይሄን ያህል ጊዜ አጥፍቶ፣ ይሄን ያህል energy ወጥቶ፣ ይሄን ያህል ገንዘብ አጥፍቶ፣ ይሄን ያህል ውይይት ተደርጎ በዚህ ውይይት መሰረታዊ ችግሮቻችን መፈታት እየቻሉ አልፈልግም የሚል ኃይል it will be miracle። አለመፈጸም ችግር ያመጣል። So ችግሩን ለመቀበል የሚፈልግ ኃይል መቀበል ይችላል። ነገር ግን በሰላም ወደፊት ለመቀጠል ይሄ የመንግስት የመኖርና ያለመኖር ጥያቄ አይደለም። የኢትዮጵያ ሕዝብ የኢትዮጵያ የመኖርና ያለመኖር ጥያቄ ስለሆነ ይሄ more primary ስለሆነ ከምክክሩ በኋላ ይሸራረፋል የሚለውን እናያለን። ቢሸራረፍ challenge ማድረግ ይቻላል፣ ላይሸራረፍም ይችላል የሚል እምነት አለኝ። ስለዚህ በሂደቱ ማየት ነው ያለን። በተረፈ አመሰግናለሁ።